ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? እኔ አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እያነበብኩ ነበር እና እስቲ ዛሬ ስለ ማንበብ እናውራ። ማንበብ ሙሉ ሰው ያደርጋል ሲባል ሰምታችኋል። Yes፣ ማንበብ ሙሉ ሰው ያደርጋል ሲባል በደንብ ሰምታችኋል። ብዙዎቻችሁ ታነባላችሁ። ደግሞ በጣም ብዙ ሰዎች አንባቢ ለመሆን ጥረት እናደርጋለን። ግን እስቲ ዛሬ ከራሴ ልምድ በመነሳት ስለ ማንበብ አንድ ማውራት ፈልገው ነገር አለ። እንደ አጋጣሚ ሆኖ ያው ቤተሰቦቼ በብዛት መምህራኖች ናቸው እና ከልጅነቴ ጀምሮ አንብብ አንብብ፣ አጎቴም እናቴም አባቴም ወንድሜም አንብብ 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 ስባል ነው ያደግኩት። እና ለማካበድ ወር ለምን ሳይሆን ከጨቅላ እድሜ ጀምሮ፣ እውነቴን ነው የምላችሁ፣ ከእድሜ ጋር ከማይመጣጠኑ መጽሐፎች ጀምሮ ብቻ በጣም ብዙ መጽሐፍትን ማንበብ ችያለሁ። እና ግን ስለዚህ አሁን በአጭሩ ይህንን የምነግራችሁ ለምንድን ነው፣ አሁን የማወራውን ነገር ከራሴ ልምድ ተነስቼ ነው የማወራው ልላችሁ ነው። ማንበብ ሙሉ ሰው ያደርጋል። ግን ማንበብ ሙሉ ሰው ያደረገን መቼ ነው? እና ቅድመ ሁኔታዎች factor ኦች አሉ ማንበብ ሙሉ ሰው የሚያደርገን እንጂ ዝም ብሎ በደፈናው ማንበብ ሙሉ ሰው አያደርግም። ማንበብ ቅዥቢ ሰው ሊያደርገን ይችላል። ማንበብ weird ሊያደርገን ይችላል። ማንበብ ከሰው ጋር ማይስማማ፣ በራሱ ዓለም የሚኖር፣ ግራ የተጋባ ሰው ሊያደርገን ይችላል። እውነቴን ነው የምላችሁ። ብዙ ጊዜ አንባቢዎች ከሰው ጋር አይግባቡም። የሚያወሩት ንግግር ለራሳቸው ብቻ ነው የሚገባው፣ ለሌሎች የሚከብድ አይነት ንግግር ነው። ምክንያቱም የሚያወሩት ካነበቡት ከመጽሐፋቸው ተነስቶ ነው። ስለዚህ ማንበብ ሙሉ ሰው ያደርጋል መቼ? Yes፣ ለሆነ ዓላማ ማንበብ ያለብን መቼ ነው? Principle ኦች ወይ factor ኦች ያልኳችሁ ማለት ነው። ለተወሰነ ዓላማ የተመረጡ መጽሐፍትን ማንበብ ባለብን በትክክለኛው ጊዜ ካላነበብን ንባብ ከጥቅሙ ጉዳቱ ይብሳል። Yes፣ እደግመዋለሁ። ለተፈለገ ዓላማ በትክክለኛው ጊዜ የተመረጠ መጽሐፍን ካላነበብን ዝም ብሎ ማንበብ ሙሉ ሰው ያደርጋል ስለተባለ ብቻ የተገኘውን ዝም ብለን የምናነብ ከሆነ ማንበብ weird፣ ቅዥቢ፣ ግራ የተጋባ ሰው ያደርጋል። ምክንያቱም ስናነብ data ነው የምንሰበስበው። Yes፣ ግን data ውን ለምንድን ነው የምንሰበስበው? ለምሳሌ የህይወት ዓላማችን ነጋዴ መሆን ከሆነ፣ በንግዱ ዓለም ዘልቀን መሄድ ከፈለግን ስለ ኢኮኖሚክስ፣ ስለ ንግድ እና በዛ ዙሪያ ያሉ መጽሐፎችን ነው ማንበብ ያለብን። You see፣ ሌላ ለምሳሌ በሳይንስ ዓለም በቴክኖሎጂ ማደግ ከፈለግን ለዛ የሚረዱን መጽሐፎችን መርጠን ነው ማንበብ ያለብን። ደራሲ መሆን ከፈለግን ስለ ድርሰት ሌሎች አንጋፋ ደራሲያን እንዴት ይጽፋሉ፣ አጻጻፋቸውን ለማየት፣ word አጠቃቀማቸውን ለማየት ነው እንጂ ማንበብ ያለብን። ወይም መዝናናት ከፈለግን ለመዝናናትም ማንበብ እንችላለን። ግን በቃ የተገኘውን ሁሉ አንብቡ፣ ጋዜጣ፣ መጽሔት፣ አንባቢ ለመሆን ንግግር ለማሳመር የምናነብ ከሆነ እውነቴን ነው የምላችሁ ከጥቅሙ በላይ ጉዳቱ ያመዝናል። እኔ ትዝ ይለኛል philosophy አነባለው፣ መንፈሳዊ መጽሐፍትን አነባለው፣ ጥበብ ከጲላጦስ፣ ፍልስፍና፣ ልብ ወለድ፣ ብቻ የተለያዩ እንግሊዝኛ ትርጉም መጽሐፎች፣ መጽሔቶች፣ ጋዜጣዎች። እና የሆነ ወቅት ትዝ ይለኛል high school ተማሪ እያለሁ preparatory በጣም weird ነበርኩኝ። በቃ እኔ ማወራውን ሰው አይረዳኝም፣ ሰው የሚያወራው ለእኔ አይገባኝም። You see፣ ስለዚህ አያችሁ፣ መጀመሪያ ዓላማችሁን የህይወት ጥሪያችሁን ካወቃችሁ፣ እሱም በእርግጥ አንድ ስራ ነው። ወይም ተሰጥኦአችሁን ዝንባሌያችሁን ካወቃችሁ በኋላ ለዛ የሚጠቅማችሁን መጽሐፍ ብቻ አንብቡ እንጂ የምሬ ነው የምላችሁ አንባቢ ለመሆን ብላችሁ የተገኘውን ነገር ሁሉ ዝም ብላችሁ አታንብቡ። ጭንቅላታችሁ ዝም ብሎ memory ያችሁን በሆነ ባልሆነ ዝም ብላችሁ አትምሉ። ዝም ብላችሁ mind ኣችሁን busy አታርጉ። Yes፣ ስለዚህ ማንበብ ሙሉ ሰው ያደርጋል። አዎ ያደርጋል። መቼ? ለምንፈልገው ዓላማ ደግሞ ማንበብ ያለብን ጊዜ አለ። የምታነቡ ሰዎች ለዓላማችሁ፣ ለሆነ ነገር ለማሳካት፣ ምክንያቱም by the way ስናነብ የምናገኘው information ነው። Information ወይም እውቀት፣ by the way ማንበብ እውቀትን ይሰጣል። ግን እውቀት ወደ ጥበብ ካልተቀየረ ምንም ጥቅም የለውም። እውቀትና ጥበብ ለውጡ ምንድን ነው? እውቀት ወደ ስራ ሲውል ጥበብ ይባላል። ወደ ስራ ያልዋለ እውቀት ወሬ ነው፣ ምንም ጥቅም የለውም። You see፣ የሆነ ነገር ከመጽሐፉ አንብባችሁ አግኝታችሁ ያንን ነገር ወደ ተግባር፣ እውቀት ወደ ተግባር ከተቀየረ ጥበበኞች ናችሁ። Yes፣ ማንበብ ጠቢብ ያደርጋል፣ ሙሉ ሰው ያደርጋል። ግን ያገኛችሁትን መረጃ ዝም ብላችሁ እያነበባችሁ ቁጭ፣ እያነበባችሁ ቁጭ፣ 14,000 መጽሐፍም ይሁን 10,000 ይሁን ስንትም ብቻ ይሁን አንብባችሁ ቁጭ ካላችሁ you are weird፣ ምንም ጥቅም የለውም። ለዛ ነው by the way መርጣችሁ ለዓላማ ማንበብ ባለባችሁ ጊዜ አንብቡ ያልኳችሁ። በአጭሩ ስለ ንባብ ዛሬ ከዚህ በላይ ብዙ ማውራት አልፈልግም። Next time ጥያቄ ካላችሁ ስለ ንባብ ብዙ ማውራት እፈልጋለሁ፣ ግን ለዛሬ በዚህ ላብቃ። By the way ለዚህ ቁም ነገረኛ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሌን subscribe እና like በማድረግ ይህንን ቤተሰብ፣ የኔን ቤተሰብ መቀላቀል ትችላላችሁ። ሚስተር ደሱ ነኝ። See you next time with another video.